እነርሱ መነሻቸው የህዝብ ጥያቄና ችግር ነው። እንታገልለታለን የሚሉት ማህበረሰብም ተጎድቷል አሊያም በደልና መገፋት ደርሶበታል ያሉ በሀገራችን በተለያዩ ቦታዎች ላይ ነፍጥ አንግበው እዚህም እዚያም ሲንቀሳቀሱ ይታያል። የህዝብ ጥያቄን መነሻ ያደረጉ የፖለቲካ እንቅስቃሴዎች ውስጥ የሚሳተፉ አካላት ግን በዋነኛነት ከራስ ፍላጎትና የስልጣን ጥመኝነት ራስን ማላቀቅ እንደሚገባ ከፋና ቴሌቪዥን ጋር ቆይታ ያደረጉ የፖለቲካል ሳይንስ ምሁሩ ይናገራሉ።
ህዝቤ ተበድሏል፣ ኢፍትሐዊ በሆነ መንገድ treat እየተደረገ ነው ብሎ የሚያስብ ታጋይ ታጋይ ነው። ይሄ ታጋይ selfless መሆን አለበት። Selfless መሆን ማለት ከሱ ባሻገር ከጀርባው በአካባቢው ላለው ህዝብ ደግሞ ደንታ ያለው የሚጨነቅ መሆን አለበት። ለዛ ህዝብ ኢኮኖሚያዊ ብልጽግና፣ ለዛ ህዝብ ማህበራዊ እድገት፣ ለዛ ህዝብ የፖለቲካ ስልጣን እየተመኘህ ያ ህዝብ በኢኮኖሚ እንዲደቅ፣ ያ ህዝብ ማህበራዊ መሰረቱ እንዲበላሽ፣ ያ ህዝብ የፖለቲካ ሁኔታው እንዲረበሽ ማድረግ ይሄ ታጋይነት አይደለም።
በአንድ ሀገር የፖለቲካ ማህበረሰብ ውስጥ ዋናው ሊያግባባን የሚገባው መሰረታዊ ነገር የፖለቲካ ልዩነቶቻችንን የምንፈታበት መንገድ ላይ ነው ይላሉ ምሁሩም። ይህን ልዩነቶቻችንን ለመፍታት የምንሄድበት መንገድ ግን ህጋዊ፣ የህዝብና የሀገርን ጥቅም ያማከለ የግጭት አፈታት ዘይቤ ሊሆን ይገባል ይላሉ። ይህንን ከማድረግ አንጻርም በዋነኛነት ሰላማዊ መንገዶችን መከተል እንደሚገባ ሲያነሱ፣ በሌላ በኩል ደግሞ ለትግል መነሻ የነበሩ ሀሳቦችን በተገቢው መንገድ ማብራራት ይገባልም ተብሏል።
ያለን ሀሳብ በደንብ articulate ማድረግ፣ ማብራራት፣ የመደራደሪያ ነገሮችን ጠንከር አድርጎ መያዝ፣ ጥሩ ጥሩ ተደራዳሪዎችን ማዘጋጀት፣ ጥሩ መደራደሪያ ነጥብ እና ጥሩ ተደራዳሪዎችን የያዘ ኃይል ሁልጊዜም ሀሳቡን ገዢ ያገኛል፣ ገበያ ያገኛል። ስለዚህ ለገበያ የሚሆን ለዜጎች የዜጎችን ሀሳብ የዜጎችን ፍላጎት የሚገዛ የመደራደሪያ ነጥብና ተደራዳሪ ይዞ ወደ መደራደሪያ ቦታ መምጣት ነው የሚሻለው። መሰረትህ ወይም ደግሞ አጋዥህ ህዝብ ነው። የህዝብን ፍላጎት የማትጠብቅ ከሆነ፣ ለህዝብ እየኖርክ እንደሆነ የማታሳይ ከሆነ እና የህዝብ ችግር እየተባባሰ በሄደ ቁጥር መሰረትን ታጣለህ። ህዝብ ይተፋሃል። ህዝብ ሲተፋህ ትጋለጣለህ። ስለዚህ ታገለታለህ ያልከው ዓላማም ግብ አይደርስም፣ ራስህም ባጭር ትቀራለህ።
ብዙ ጊዜ በአንድ ሀገር ውስጥ በሚከሰት የእርስ በርስ ግጭት ውስጥ የሚሳተፉት የአንድ ቤተሰብ ልጆች ናቸው የሚሉት ምሁሩም፣ በዚህ ምክንያት ህዝብ የፖለቲካ አቋም ለመያዝ ይቸገራል። ግን ደግሞ ህዝብ የሚያደራጀውና ተጽዕኖ ፈጣሪ ሀሳቦችን የሚያቃብለው ኃይል ይፈልጋልም ይላሉ። በዚህ ውስጥ ግን መያዝ ያለበት የህዝብን ፍላጎት መነሻ በማድረግ ወደ ትግል የገቡ አካላት የህዝብ ፍላጎት ማሸነፍ የሚችልበትን መንገድ በመቀየስ ወደ ሀሳብ ገበያ ይዞ መምጣት ይኖርባቸዋል ብለዋል።
ህዝብ አንድ ነገር ማድረግ ይችላል። ቢያንስ ጥፋተኞችን አሳልፎ መስጠት ባይችል እንኳን ለጥፋተኞች ተባባሪ አለመሆን ግን ይቻላል። ለጥፋተኞች የሎጂስቲክስ ምንጭ፣ የካፒታል ምንጭ ባለመሆን የግጭቱ ጊዜ እንዲያጥር፣ የግጭቱ መጠን እንዲቀንስ ግን ሊያበረክት ይችላል። እኔ የምጠብቀው ይህንን ነው። ህዝብ አሁን ያለውን ነገር ሁሉ አሟጦ ጨርሷል። ከአሁን በኋላ ከህዝብ ጠብ የሚል ነገር፣ ለግጭት የሚሆን ሀብት፣ ለግጭት የሚሆን ሀሳብ፣ ለግጭት የሚሆን የሰው ኃይል ማበርከት ወደማይችልበት ሁኔታ ውስጥ ደርሰዋል ህዝብ። ስለዚህ በዚህ ሁኔታ ውስጥ ግጭትን sustain ማድረግ እንደማይቻል ታውቆ ሀሳብን ቅድም ባልኩት ወደ ሰላማዊ መንገድ፣ በፖለቲካ መንገድ ለመፍታት ጥረት ማድረግ ይሻላል።
ለህዝብ የሚታገል ማንኛውም አካል ህዝቡ ማግኘት አለበት የሚላቸውን ጉዳዮች ለማሳካት የሚያደርገው ትግል ያገኛቸውን መልካም ነገሮችን የሚያሳጣ መሆን የለበትም ያሉት ምሁሩ፣ መንግስትም ከዚህ በግጭት አዙሪት ውስጥ እንድንቆይ ካደረጉን ጉዳዮች እንድንወጣ እንወያይ፣ በሰከነ አስተሳሰብና ፖለቲካ ችግሮቻችንን እንፍታ በሚል በሮችን ክፍት ማድረጉን ጠቅሰዋል። ስልጣንን ታሳቢ ተደርገው የሚደረጉ የትግል አቅጣጫዎችን ቢሆን የጋራ ቤታችንን መሰረት እንዳይነዱት ልንጠነቀቅ፣ የተከፈቱ የውይይት በሮችንም መጠቀም ይገባልም ሲሉ አሳስበዋል።
የእንጀራ እጥረት ያለበት ቤተሰብ ምጣዱን አይሰብርም፣ መጋገሪያውን አይሰብርም። ስለዚህ ብንጣላም ብንጋጭም መጨረሻ ላይ ስልጣን ብንመኝም ሀብት ብንመኝም ስልጣኑም ሀብቱም መሰረቷች ሀገር ናት። ስለዚህ የዚህን ሀገር መሰረት የሚያናጉ ጉዳዮች ውስጥ አንግባ፣ ከዛ እንታቀብ። ስልጣን ያልፋል፣ ሀብትም ያልፋል። ታሪክ ይቅር የማይለው ሀገርን የሚጎዳ፣ ህዝብን የጎዳ ተግባር ውስጥ ግን አንሳተፍ። ወደ ቀልባችን እንምጣ። አዲስ አስተሳሰብ፣ ነገሮችን በሰላማዊ መንገድ የመፍታት አስተሳሰብ ለዛ እንገዛ እና የእውነት ህዝባችን የምንለውን አካል የእውነት ለህዝብ የምንታገል መሆናችንን የህዝብን ተጠቃሚነት በሚያጎላ መንገድ እናሳይ። ያም ሰላማዊ መፍትሄ መፈለግ ብቻ ነው።